የክልሉ ፍትህ ቢሮ ኃላፊ አቶ አክመል አህመድ ባለፉት 6 ወራት ይቅርታና አመክሮ ከ460 በላይ ለሆኑ የህግ ታራሚዎች ተደርጓልም ብለዋል። ነገር ግን ቢሮ በአፈጻጸም ወቅት የገጠሙት ተግዳሮቶች ማነቆ እንደነበረበትም አስታውሰው ለህግ ታራሚዎች የተያዘው ባጀት ከወቅቱ ጋር አለመጣጣምና ሌሎችም ችግሮች ለተግባሩ ማነቆ እንደነበረም ገልጸዋል።
በየዓመቱ መጀመሪያ ላይ ታራሚዎች በይቅርታና በአመክሮ ከመውጣት ጋር ተያይዞ በተባለው ግብ እቅድ ልክ እንዳይሆን ይወጣሉ። በዛ መሰረት የተወሰነ ቅናሽ ያሳያል። የሰው ኃይል እና እንዲሁም በጀት በተፈለገ ጊዜ ያለመገኘትና በዋና ዋና የስራ ሂደቶች የሰው ኃይል ያለመኖሩ አንዱ ተግዳሮት ነው።
ከቋሚ ኮሚቴዎች ለቀረቡ የተለያዩ ጥያቄዎችና አስተያየቶች በተለይም ከቅንጅታዊ አሰራር ጋር ተያይዞ የቢሮ ኃላፊው ምላሽ ሰጥተዋል።
ከፖሊስ ጋር ከፍርድ ቤት ጋር ቅንጅት ይኖራችኋል እና የዚህኛው ውጤታማነት ምን ያህል ነው? ጥሩ ነው፣ በቂ ነው ብላችሁ ታምናላችሁ ወይ?
የቅንጅታዊ አሰራር ጉድለት በፍትህ ቢሮ እስከ ዘርፍ ተቋማት ውድቀት ያስከትላል። በፍርድ ቤት ውድቀት ያስከትላል። በፖሊስ ውድቀት ያስከትላል። ግን ቅንጅታዊ አሰራሩ bonded ከሆነ በሁሉም ዘርፍ ውጤታማነትን scale up ያደርጋል ወይም ደግሞ ያረጋግጣል። ስለዚህ ቅንጅታዊ አሰራሩ ላይ በደንብ መታየት አለበት።
አጠቃላይ የፍትህ ስራ ልክ እንደ ዱላ ቅብብሎሽ ነው። አሁን እንደውም ፖሊስና አቃቤ ሕግ በጋራ ነው ምርመራ የሚያጣሩት። ቀድሞ ፖሊስ፣ አቃቤ ሕግ፣ ፍርድ ቤት፣ ማረሚያ የተባለ ነበር ያለው። ይሄ በተቻለ መጠን አሁን መዝገቦች ወደ ኋላ እንዳይመለሱ እንዳይገፉ 38 ተመርሃ የሚባል አንቀጽ አለ። በሱ አሳቦ ወደ ኋላ እንዳይመለስ አቃቤ ሕግ በከባድ ጉዳዮች፣ በውስብስብ ጉዳዮች ላይ ከፖሊስ እኩል ተመድቦ በየቦታው አሉ። አሁን መስክ ላይ ያሉ አቃቤ ሕጎች በርካታ ቦታ ላይ ያሉ ምርመራ ያጣራሉ።
የምክር ቤቱ ሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት ወልደሰንበት በግብረ መልሳቸው ከስልጠና ምርምር ማዕከል ጋር በተያያዘ የመፍትሄ ሀሳቦችን መፈለግ ተገቢ መሆኑንም ጠቅሰዋል።
ስልጠናዎችን ለማሰልጠን እቅድ ተይዞ ከበጀት ጋር ተያይዞ የቀሩ ጉዳዮች አሉ። እንግዲህ demand እና supply የተገናኘ እንዳልሆነ እናውቃለን። የበጀቱ ጉዳይ በጣም ከባድ ነው። ግን አማራጮችን መፈለግ ቅድም እንደጀመራችሁ ሌሎች ጋር እንዴት ብቀናጅ፣ የት ብሄድ፣ አሁን ስነ ምግባር ሲጨነቅ ወደ እናንተ መጥተዋል፣ ስልጠና ሰጥታችኋል። እናንተ ደግሞ አሁን ፖሊስን ለማሰልጠን ፈልጋችኋል፣ አቅም አጥታችኋል። እውቀት አለ፣ ልምድ አለ፣ እድል አለ፣ ግን በጀት ነው። ይሄን በጀት ደግሞ ወዴት ብሄድ፣ አንዳንድ አካባቢ ደግሞ በጀት ይዞ ማን እንደሚሰራለት፣ ምን እንዴት እንደሚሰራ፣ ከማን ጋር እንደማይሰራ የማያውቅ ቦታ ስላለ search እያደረጉ ያሉትን ነገር በደንብ ለይቶ መሄድ እኔ በጣም ጥሩ ነው የሚል ጉዳይ አለን።